አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ዛሬም በሁለት ርዕስ ነው የመጣሁት። አንደኛ ኢክሩ ናት፣ ሁለተኛ ሀይባ ናት ማለት ነው። በመጀመሪያ like፣ share፣ subscribe፣ comment የምታደርጉ ልጆች ከልብ አመሰግናለሁ። አሁንም በቅንነት like፣ subscribe፣ comment እያደረጋችሁ ግቡ ማለት ነው። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። ውድ ቤተሰቦቼ አዲሶችም ነባሮችም like subscribe ማድረጋችሁን እንዳትረሱ ማለት ነው። በመጀመሪያ ስለ ኢክሩ አስተያየት አለኝ ማለት ነው። ኢክራም ሁላችንንም የምናውቃት በቲክቶክ ነው ማለት ነው። በቲክቶክ ስናቃት ብዙ ጊዜ ጠፍታለች። የጠፋችበትን ምክንያት አንደኛ ታማለች ብለዋል፣ አላህ ያሽራት። ሁለተኛም ደግሞ ያው ብዙ ሰዎች ለምን እንደሆነ አላውቅም ይሰድቧታል። እንግዲህ ለተሳዳቢዎች አላህ ልቦና እንዲሰጣቸው ዱዓ እናደርግላቸዋለን ማለት ነው። እና ትላንትና በሰራሁት ቪዲዮ ላይ ብዙዎቻችሁ ጠየቃችሁኝ፣ ኢክራም እኮ የለችም ከቲክቶክ መንደር ጠፍታለች ብላችሁ ጠይቃችሁኛል። ኢክራም አሁን ላይ ቲክቶክ ላይ ብቅ ብቅ እያለች ነው፣ አለሁ እያለች ነው። ሁለተኛውን ደግሞ ደጋፊዎቿ ይክሩዬ ለተሳዳቢ ብለሽ ከቲክቶክ መጥፋት የለብሽም፣ ብዙ የሚወድሽ ሰው አለ፣ ብዙ የሚያደንቅሽ ሰው አለ እና ከቲክቶክ አትጥፊ አለሁ እያልሽ ብቅ በይ እያሉ ብዙዎቻቸው ድምፅ አሰምተዋል ማለት ነው። እንግዲህ ያው የምታውቁትን ሰው ከ social media ሲጠፋ በጣም ያሳዝናል ማለት ነው። እውነቴ ነው የምላችሁ እና ብዙዎቻቸው ሲጠፉ በጣም እናዝናለን ማለት ነው። እና አሁን ላይ ኢክሩ አለሁ እያለች ነው፣ ቲክቶክ ላይ አለች። ያው follow ያደረጓቸዋት ልጆች ካላችሁ ያው ቪዲዮ ስት post ይደርሳችኋል ማለት ነው። እና አሁን ላይ ያው ተሽሏታል፣ ከበፊት አሁን ትሻላለች፣ ዘና ፈታ እያለች ነው። እንግዲህ ተሳዳቢዎች ምን እንደሚሉ አናውቅም። ማናችሁም ብትሆኑ ማለት ነው። ብዙ ሰዎች የሰው አንገት የሚሰብሩ፣ የሰው ቅስም የሚሰብሩ ብዙ ሰዎች አሉ። ለዛ ሰው ደግሞ እጅ መስጠት የለባችሁ። ማናችሁም ብትሆኑ YouTuber መሆናችሁ፣ TikToker መሆናችሁ፣ ፌስቡክ ተጠቃሚ ሆናችሁ፣ የትኛውም account ይኖራችሁ ለሰው ልጅ እጅ መስጠት የለባችሁም። በተለይ ለተሳዳቢዎች እጅ መስጠት የለባችሁም። እንደውም ጎበዝ ሆናችሁ ጠንካራ ሆናችሁ መስራት አለባችሁ እንጂ ለተሳዳቢ ቦታ መልቀቅ የለባችሁም። ተሳዳቢዎች እናውቃለን፣ እንኳን ይክሩ ይቅርና ትላልቅ ኡስታዞች የአላህ ቃልን የሚያስተምሩ የሚያስቀሩ እነሱም ይሰደባሉ። ቄሶችንም እንደዛ ማለት ነው። እና እነዚህ ተሳዳቢዎች ሰው ሳይሆኑ ሴጣን ናቸው። ከሴጣንም አልፎ ደግሞ ጂኒ ናቸው። ስለዚህ ማናችሁም ሆኑ ማናችሁም ሆኑ social media የምትጠቀሙ ሰዎች ሰዎች ሰደቡኝ ብላችሁ ከቻናላችሁ መራቅ የለባችሁ። ጎበዝ ጠንካራ ሆናችሁ መስራት ነው ያለባችሁ። እንደውም የሚሳደቡ ሰዎች ለእኛ ጠንካራ ሆነን እንድንሰራ ይመክሩናል። ማለት በቃ ስድብ እንደ ምክር ቁጠሩት። እውነቴ ነው የምላችሁ እና አሁን ላይ አለሁ ለማንንም እጅ አልሰጥም፣ ለተሳዳቢ ብዬ ከ social media አርቅም እና አለሁ አለሁ እያለች ነው። በጣም ደስ ይላል። ከመጥፎ ነገር ይጠብቃት። አሟታል ተብለዋል። እሷንም ደግሞ አላህ ያሽራት። ለተሳዳቢዎችም ደግሞ አላህ ጥሩ ልቦና እንዲሰጣቸው ዱዓ እናድርግላቸው። በስድብ ምንም የሚገኝ ነገር የለም። ስለዚህ እነሱ መጥፎ ቢሆኑ ደግሞ እኛ ደግሞ ጥሩ ልብ እንዲኖራቸው ዱዓ ማድረግ አለብን፣ ከሙስሊምም ከክርስቲያንም ማለት ነው። እንግዲህ ተሳዳቢዎች አላህ ልቦና ይስጣችሁ ነው የምለው። ሁለተኛ ርዕሴ ደግሞ ሀይባ የምናውቃት በቲክቶክ፣ ሀይባ እንኳን ዩቱብም አላት። ሀይባ እኔ በቲክቶክ እና በዩቱብ ነው የማውቃት። በብዛት ደግሞ በቲክቶክ famous ናት ማለት ነው። ዩቱብ እንኳን ብዙም እንደዛ አይደለችም። ቲክቶክ ላይ ናት ያው ታዋቂ የሆነችው እንጂ ዩቱብ ላይ ብዙም ታዋቂ አይደለችም፣ አትታወቅም ማለት ነው። እና ስለ ሀይባ ስናወራ ብዙዎቻችሁ እሷ ላይ ገብታችሁ ብዙ ነገር ትጠይቃላችሁ። በተለይ አግብታችሁ የፈታችሁ ሁለተኛ ደግሞ ልጅ ያልወለዳችሁ፣ ልጅም የወለዳችሁ፣ ሁለተኛም ደግሞ ባሎቻችሁ ወይም ደግሞ አረቄ የሚጠጣ ከሆነ፣ ጫት የሚቅም ከሆነ ብዙ ብዙ ጥያቄ ነው የምትጠይቋት። ያው ሀይባ ደግሞ ታውቃላችሁ የሴቶች ደግሞ ዶክተር ናት ማለት ነው። ዶክተር ታውቃላችሁ፣ እኛ ሰዎች ስንታመም ያው ሐኪም ቤት አይደለም የምንሄደው፣ ያው ካላህ በታች ያው ሐኪም ናቸው። እንግዲህ ሀይባም ደግሞ እንደዛው ነው ማለት ነው። ብዙ ሴቶች ሮጥ ብለው ሀይባ ነው የሚጠይቋት ማለት ነው። ያው ሀይባ ዶክተር ናት። የምን ዶክተር ናት ካላችሁ ደግሞ የፍቅር፣ የጓደኛ፣ አግብቶ የፈቱ፣ ባለትዳር የሆኑ፣ ያልሆኑ፣ እድሜ እና ለዚህ ለዚህ ዶክተር ናት ማለት ነው። እና ሀይባ አንድ ሰሞኑ ብዙ ሰዎች እየተቆጣት ነበረ ከወንድም ከሴትም፣ ምክንያቱም ያልሆነ ምክር እየመከረች ነበረ። ሴት ልጅ እስከ 30 ዓመት ወይም ደግሞ እስከ 35 እስከ 34 ቆይታችሁ ብታገቡም ችግር የለውም ብላ ተናግራለች። እንግዲህ ከ30 ዓመት በላይ ከሆናችሁ ያው እርጅና ነው ታውቃላችሁ። ከኛ ወንዶች ይሻላሉ። ባይሆን ከ20 እስከ 30 ባለው አዎ ጥሩ ነው። ግን ከ30 በላይ ከሆንን እንኳን በጣም ነው የሚደብረው ታውቃላችሁ፣ እርጅና ነው። ያለ እድሜያችሁ የምትወልዱትም ልጅን ደግሞ ታውቃላችሁ normal አይሆንም፣ ጤነኛም አይሆንም። በጣም ነው የሚያስጠላ ማለት ነው። ስለዚህ ሀይባ ባሎቻችሁ የማይረቡ ከሆነ፣ ጫት ሚቅም ከሆነ፣ ከማንም ሴት ጋር የሚንዘላዘል ከሆነ፣ ለአንቺ ሀቅ የማይጠብቅ ከሆነ ተፋቱ ትላለች። ሀይባ ግን አንዳንዴ በጣም ታበዛዋለች። ተፋቱ ሳይሆን ባይሆን ተስማምቶ እንዲኖሩ መምከር አለባት እንጂ እድሜያችሁ ከፍ ካለ ወይም ደግሞ እሱ እድሜው ከፍ ካለ አታግቡ ማለት ጥሩ አይደለም። በእርግጥ ከሴት ልጅ የወንድ ልጅ እድሜ ከፍ ሲል ነው የሚያምረው ማለት ነው። እንግዲህ ያላገባችሁ ካላችሁ አግብታችሁም ከፈታችሁ ሀይባ ጋር ሄዳችሁ ታከሙ ማለት ነው። ሀይባ የሴቶች ሐኪም ናት ማለት ነው። እንግዲህ ብዙዎቻችሁ አላችሁ አረብ ሀገር ላይ ሆናችሁ እድሜያችሁ የሄደ ሳታገቡ እድሜያችሁ ከፍ ብዙዎቻችሁ አላችሁ። እንግዲህ ኢትዮጵያ ስገባ እንዴት አድርጌ መውለድ አለብኝ? እንዴት አድርጌ ማግባት አለብኝ? ጫቴ እንትን ባሌ የጫት ሱስ አለበት፣ እሱንስ እንዴት ማስወገድ አለብኝ ብላችሁ ለማን ነው የምትጠይቁ? ለሀይባ ማለት ነው። ሀይባ ደግሞ ምክር ትሰጣቸዋለች፣ ምክር ትሰጣቸዋለች ማለት ነው። እውነቴ ነው የምላችሁ። እና ብዙ ሰዎች በቃ ግራ ሲጋባቸው፣ የሚናገሩትን ሲጠፋባቸው፣ የሚያወሩትን ሲጠፋባቸው ማን ጋ ነው የሚሄዱ? ሀይባ ጋ ማለት ነው። ስለዚህ ከኔ ቤተሰቦች፣ ከኔ ተከታዮች ማለት ነው፣ እንደዚህ አግብታችሁ የፈታችሁ፣ ልጅ ሳትወልዱ እድሜያችሁ የሄደ፣ ቆማችሁ የቀራችሁ ካላችሁ ሀይባ ጋር ሄዱና ታከሙ ማለት ነው። ሀይባ ዶክተር ናት ማለት ነው። ስለዚህ ቤተሰቦቼ like፣ subscribe፣ comment ማድረጋችሁንም እንዳትረሱ። ቅንነት ለማንንም አይደለም ለራሳችንን ነው። ስለዚህ እኔ ማሳድጉኝ። ብዙዎቻችሁ comment አስቀምጣችሁ ትወጣላችሁ፣ ግን መምጣታችሁ ካልቀረ ደግሞ subscribe እና like ብታደርጉ ምን ችግር አለው? አይከፈልበትም። እኛ ማንም ማንም እየደመረን አይደለም። ስለዚህ እናንተም ደግሞ ቤቴ መምጣታችሁ ካልቀረ like፣ subscribe፣ comment አድርጉኝ፣ አይከፈልበትም ማለት ነው። ውድ ኢትዮጵያውያኖች እና የዛሬ ቪዲዮዬን ይሄን ይመስላል። እና ብዙዎቻችሁ ከታመማችሁ፣ እንዳልኳችሁ የወንድ ችግር ካለባችሁ፣ ከፍቅረኛችሁ ከተለያያችሁ፣ ፍቅረኛችሁ ደግሞ ከእናንተ ብር ተቀብሎ ላሽ ካለ ወይም ደግሞ block ካረጋችሁ ሄዳችሁ ለማን ነው የምትጠይቁ? ለሀይባ ማለት ነው። ሀይባ ደግሞ ለእናንተ ፍትህ ትሰጣችኋለች ማለት ነው። ግን እኔ ሀይባ አንዳንዴ የማልደግፋት ነገር አለ። አንዳንዴ ደግሞ ያልሆነ ምክር ትመክራለች። እውነቴ ነው የምላችሁ። ምክንያቱም ባላችሁ እንደዚህ ከሆነ ትታችሁ መውጣት አለባችሁ፣ እሱን ትታችሁ ሌላ ማግባት አለባችሁ የምትለውን ይሄንን ደግሞ ከአፏ መጥፋት አለበት። ባይሆን ትቶ ከመውጣት እንዲስተካከል መምከር፣ የጫት ሱስ ካለበት ደግሞ ጫቱን ደግሞ እንዲተወው መምከር፣ የሲጋራም ደግሞ ሱስ ካለበት እሱንም ደግሞ እንዲተወው መምከር ነው እንጂ ትቶ መውጣት ምንም ጥቅም የለውም። አሁን ላይ ታውቃላችሁ ኢትዮጵያ ውስጥ ጫት ይቅማሉ፣ ሲጋራ ያጨሳሉ። ቢያንስ እንኳን 10 አመት ከ10 አመት በላይ ከፍ ካሉ በቃ የለም ሱስ ይለምዳሉ ማለት። በተለይ ቤተሰብ ከሌላቸው፣ የሚጠብቃቸው ሰው ከሌለ፣ የሚቆጣጠራቸው ሰው ከሌለ በጣም ከባድ ነው። ህይወታቸው አደጋ ላይ ነው የሚወድቀው ማለት ነው። እና እውነቴ ነው የምላችሁ። ስለዚህ ምክር ያማራችሁ፣ በወንድ ልጅ የተጎዳችሁ፣ ሳትወልዱ እድሜያችሁ የሄደ፣ ፍቅረኛ የከዳችሁ፣ ጓደኛ የከዳችሁ፣ የሰው ቤት ስትሰሩ ደግሞ ደሞዝ የተከለከላችሁ፣ በአጠቃላይ በአጠቃላይ ህይወታችሁ ማለት ነው ህመም ላይ ያላችሁ እህቶቼ ሀይባ ጋር ሄዳችሁ ታከሙ ማለት ነው። ሀይባ ጋር ከሄዳችሁ ብዙ አይነት መድኃኒቶች አሉ ትሰጣለች ማለት ነው። እውነቴ ነው፣ ቀልድ እንዳይመስላችሁ። እና ሀይባ ሄዳችሁ ጠይቋትና መፍትሄ እሷ ትፈልጋለች ማለት ነው። እና ያው ከዚህ በፊት ዱባይ ነበረች። አሁን ላይ ደግሞ ሀገር ቀይራለች። የሀገር የምትቀይር ደግሞ አልጠፋችም። አረብ ሀገር ላይ ያታውቃላችሁ፣ ውሃ መሄድ የለም፣ መብራት መጥፋት የለም። የትም ሀገር ላይ ሲኖሩ ዋይፋ እንደፈለጉ መጠቀም ይችላሉ። እና ሀይባ ያው ካለችበት ሀገር ወደ ሌላ ሀገር ሄዳለች ታውቃላችሁ። ያው ብትሄድም ደግሞ አለች ቲክቶክ ላይ ዘና ፈታ እያለች ነው፣ አንዴ ከባሏ አንዴ ከልጆቿ። እና የተማረ እንዲህ ነው። እኛ ብንማር ኖሮ ሽንት ቤት አናጥብም ነበረ፣ ሳህን አናጥብም ነበረ፣ ልብስ አንተኩስም ነበረ። የተማሩ ደግሞ አይታችኋል አይደለም? አሜሪካን፣ ለንደን፣ አውስትራ፣ አውሮፓ ብዙ የተለያዩ ሀገሮች ላይ አሉ። እንደዛ እየሄዱ ይኖራሉ ማለት ነው። ይሄ በምን እውቀታቸው ነው? በትምህርታቸው ማለት ነው። አሜሪካን የሚሄዱ በምንድን ነው? በትምህርታቸው ነው። አሜሪካን ሲሄዱ ታውቃላችሁ እንግሊዘኛ የሚናገር ሰው ነው የሚፈልገው። እንግሊዘኛ ያው ብዙ ኢትዮጵያኖች አሉ። ለምሳሌ ደህና ወላጅ ካላቸው፣ ደህና እናት ካላቸው፣ ደህና አባት ካላቸው በልጅነታቸው ደህና ትምህርት ቤት፣ ደህና ቁርአን ቤት ካስገቧቸው ደህና ነገር ይማራሉ። እና ለማንኛውም።